ሰላም ሰላም፣ የአባቴ ብሩካን እንዴት አላችሁ? ደህና ናችሁ ወይ? እንደምናችሁ? ዛሬም እግዚአብሔር ይመስገን ጌታ ቀንን ሰጥቶኝ እንደገና መጥቻለሁ። ጌታን እናመልካለን፣ እንጸልያለን። ጸሎታችንን አምላካችን እግዚአብሔር ይሰማናል። ስሙ ይባረክ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነህ። ኢየሱስ ጌታ ነህ። ኢየሱስ ጌታ ነህ። ኢየሱስ ጌታ ነህ። ስምህ ይባረክ። ሃሌሉያ። እኔ አመሰግንሃለሁ፣ እኔ አከብርሃለሁ። ጌታ እግዚአብሔር አንተ ትልቅ ነህ፣ ትልቅ ነህ እግዚአብሔር፣ ገናና ነህ እግዚአብሔር፣ ሁሉን ቻይ ነህ እግዚአብሔር። ስምህ ይባረክ። ሃሌሉያ፣ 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 ሃሌሉያ። ጌታ ትልቅ ነህ፣ ስምህ ይባረክ። ስለዚህ ጊዜ፣ ስለዚህ ሰዓት ምስጋና አይጓደልብ የተገባ ስለሆነ የተገባ ምስጋና አይጓደልብ ገዝተኸኛል ጌታ በዘላለም ፍቅር። ምስጋና አይጓደልብ የተገባ ስለሆነ የተገባ ምስጋና አይጓደልብ ገዝተኸኛል ጌታ በዘላለም ፍቅር። ሃሌሉያ። ባለ ታላቅ ገናና ሞገስ ያለ ማን ይቆማል በድፍረት ባጠገብ? እኛ ግን እናይሃለን በውበት በዝቶልን ምሕረት። እኛ ግን እናይሃለን በውበት በዝቶልን ምሕረት። ምስጋና አይጓደልብ የተገባ ስለሆነ የተገባ ምስጋና አይጓደልብ ገዝተኸኛል ጌታ በዘላለም ፍቅር። ሃሌሉያ። እናመሰግናለን። በምስጋና ውስጥ ድል አለ። በምስጋና ውስጥ ማዶ አለ። በምስጋና ውስጥ መሻገር አለ። እግዚአብሔር ስምህ ይባረክ። ዛሬ እንደገና በፊትህ እግዚአብሔር ሆይ እንጸልያለን። ስለ ምድራችን፣ ስለ ሕዝባችን፣ ስለ ሕፃናቶች፣ ስለ ወጣቶች፣ ስለ እናቶች፣ ስለ አባቶች፣ ስለ እህቶች፣ ስለ ወንድሞች፣ እግዚአብሔር ስለ ባለስልጣን፣ እግዚአብሔር የዘላለም አምላክ ሆይ አምላክነትህ፣ ጌትነትህ፣ አምላክነት፣ ሁሉን ቻይነትህ በምድራችን ላይ ይመጣልና አምላካችን እግዚአብሔር በምስጋና ወደፊት እንቀርባለን። አቤቱ ቅዱስ እግዚአብሔር ሆይ ጊዜያችንን ተረከብ፣ ሰዓታችንን ተረከብ፣ ማንነታችንን ተረከብ። ራሴን ላንተ ሰጣለሁ፣ ይህንን ጉባኤ ላንተ ሰጣለሁ። በዚህ መስመር ላይ የሚሰሙኝ ሁሉ የተባረኩ ይሁኑ። ጌታ ሆይ ጸሎታችንን በአንድነት ወደ አንተ እናሰማለን፣ ትሰማናለህ። እናመሰግናለን። ጠላታችን ዲያብሎስ ጸሎታችንን የሚከለክል ከልካይ መንፈስ በኢየሱስም ከአየሩ ላይ በኢየሱስም ስልጣን የተመቱ ይሁኑ፣ የረገፉ ይሁኑ፣ የተጠረጉ ይሁኑ። ጌታ እግዚአብሔር ሆይ ጊዜውን ሰዓቱን ሁሉ ባርክና ተረከብ። ለአንተ ክብር ይሁን በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ኢየሱስ ያድናል። አንድ ክፍል አነብና ከእግዚአብሔር ቃል ወደ ጸሎት እሄዳለሁ። እንደዚህ የሚል ቃል ኢሳይያስ 49 ቁጥር 20 ላይ እንደዚህ የሚል ቃል አለ። እናንተ ከአሕዛብ ወገን ሆናችሁ ያመለጣችሁ ተሰብስባችሁ ኑ፣ በአንድነትም ቅረቡ። የተቀረጸውን የምስላቸውን እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ እውቀት የላቸውም ይላል። እናንተ ከአሕዛብ ወገን ሆናችሁ ያመለጣችሁ ተሰብስባችሁ ኑ፣ በአንድነትም ቅረቡ። የተቀረጸውን የምስላቸውን እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ የምትጸልዩ ሁሉ ሰምቶ ወደማይመልስ፣ አይቶ ወደማይራራ፣ እጁን ወደማይልክ፣ እጁ ወደማይታደግ ለተቀረጸ ምስል የምትሰግዱ ሁሉ ኑ ተሰብሰቡ። እውቀት እንደሌላችሁ ነግራችኋለሁ። አላዋቂዎች እንደሆናችሁ ነግራችኋለሁ። ሊያድን የሚችል አምላክ አይደለም እያመለካችሁ ያላችሁት፣ ጣዖት ነው እያመለካችሁ ያላችሁት። አያድንም፣ አይታደግም፣ ሰምቶ አይመልስም፣ አይቶ አይራራም፣ እጁን አይልክም የሚልን ሀሳብ ነው ምን ወደዚህ ወደማይሰማ፣ ወደዚህ ሰምቶ ወደማይመልስ አምላክ የሚጸልዩ ሁሉ እውቀት የላቸውም ይላል። ስለዚህ ዛሬ ሰምቶ የሚመልስ አምላክ፣ አይቶ የሚራራ አምላክ፣ እጁን የሚልክ፣ እጁን የሚልክ፣ ከክፉ የሚታደግ፣ ጣልቃ የሚገባ፣ ወጀቡን አውሎ ነፋሱን ጸጥ የሚያደርግ እሱ ነው ሊመለክ የሚገባው። እሱ ነው ሊሰገድለት የሚገባው። ወደ እሱ ነው የሚጸልየው። ዛሬ ወደምንጸልየው ወዴት ነው የምንጸልየው ብለን ራሳችንን ልናይ ይገባል። ይሰማኛል የምጸልይበት አምላክ ምን አይነት ነው? እንዴት ነው? ምን እያረኩ ነው? የት ነው የሚሄደው? ባለፈ ስለ ጸሎት ስንማር ጸሎት የሚሰማው እግዚአብሔር የሚሰማው ሰምቶ የሚመልሰው በጌታ በኢየሱስ ስም ብቻ የጸለይነውን ጸሎት እንደነበረ እንደሆነ ተነጋግረን ነበር። የሚሰማ ጸሎት እንዴት ነው ብለን በተነጋገርነው ሀሳብ ውስጥ በጌታ በኢየሱስ ስም ብቻ የሚጸለይ ጸሎት እንደሆነ እግዚአብሔር ሰምቶ የሚመልሰው። ስለዚህ ሰምቶ ወደማይመልስ የሚጸልዩ ሰዎች ግን አላዋቂዎች ናቸው፣ እውቀት የላቸውም የሚለውን ሀሳብ ነው እዚህ ጋር የምናገኘው ማለት ነው። እዚሁ 45:23 ላይ ደግሞ ምን ይላል? ቃሌ ከአፌ በጽድቅ ወጥታለች አትመለስም ይላል። ቃሌ ከአፌ በጽድቅ ወጥታለች አትመለስም። የምትሰራውን ሳትሰራ አትመለስም። ዝናብ መጥቶ ምድርን አረስርሶ እህል እንደሚበቅል እንደሚለመልም የሚለመልመው ሁሉ ዝናቡ መጥቶ በከንቱ እንደማይመለስ የእግዚአብሔር ቃል ከአፉ በጽድቅ ወጥቷል። እግዚአብሔር ስለ ራሳችን ስለ እያንዳንዳችን ምን ብሏል? ስለ ምድራችን ምን ብሏል? የእግዚአብሔር ቃል በጽድቅ ከአፉ ወጥቷል፣ አይመለስም። የሚሰራውን ይሰራል፣ የሚያደርገውን ያደርጋል፣ የሚያፈርሰውን ያፈርሳል፣ የሚያስተካክለውን ያስተካክላል። ደልዳላ ሜዳ የሚሆነውን ደልዳላ ሜዳ ያደርጋል። ስለዚህ እግዚአብሔር ተናግሯል በጽድቅ በእውነት ለንጹሐን ለቅዱሳን ወላጅ ለሌላቸው ልጆች ለሌላቸው ተስፋ ቢስ ለሆኑ በመከራው ስላሉ በጨለማው ስላሉ ሞትን እየተጠባበቁ ላሉ በብዙ እስር ውስጥ ላሉ በብዙ መከራ ውስጥ ላሉ እግዚአብሔር ተናግሯል። ምን ተናገረ ወንድሜ? ምን ተናገረሽ እህቴ? ምን አለ ስለ ኢትዮጵያ፣ ስለ ምድራችን፣ ስለ ሕዝባችን፣ ስለ ነጋችን ምን አለን እግዚአብሔር? እግዚአብሔር እንደተናገረው እንደዛው ነው። እግዚአብሔር ቃሉን ከተናገረ በኋላ ሊፈጽመው ይተጋል ይላል እግዚአብሔር ቃል። ይተጋል። እግዚአብሔር የተናገረውን ቃል ለመፈጸም ይተጋል። የተናገረውን በጽድቅ በእውነት ይፈጽመዋል ጌታ። ስለዚህ ዛሬ ስለ ምድራችን እግዚአብሔር ያለው ትናንትና፣ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ ሩቅ ዓመት ስለ ምድራችን ያለው ነገር ምንድን ነው? ስለ ሕዝቡ ምንም እንኳን አመፀኞች ነን፣ ኃጢአተኞች ነን፣ እግዚአብሔርን ደስ የሚያሰኝ ማንነት የለብንም። እኛ በድለናል፣ አባቶቻችን በድለዋል። ጥንት ዘመን የነበሩ እግዚአብሔርን አሳዝነዋል። በምድራችን ላይ ብዙ ግፍ አለ፣ ብዙ ደም ፈሷል፣ ብዙ እንባ ፈሷል፣ ብዙ መከራ ሆኗል። ግን እግዚአብሔር ይራራል። ግን እግዚአብሔር ይራራል።
የእንደገና አምላክ እግዚአብሔር ይራራል። ስለ ምድራችን የተናገረንን የተስፋ ቃል ይፈጽማል። ቃሉ ከአፉ በጽድቅ ወጥቷል። ስሙ ይባረክ። ስለዚህ ይቀጥልና ምን ይላል? ቃሌ ከአፌ በጽድቅ ወጥታለች አትመለስም ካለ በኋላ ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ምያለሁ ይላል እግዚአብሔር። ጉልበት ሁሉ ለማን ነው የሚንበረከከው? ለእግዚአብሔር፣ ለእግዚአብሔር፣ ለትልቁ እግዚአብሔር፣ ለሚያድነው ጌታ፣ ሰምቶ ለሚመልሰው ጌታ ነው ጉልበት የሚንበረከከው። አይቶ ለሚራራው ጌታ ነው ጉልበት የሚንበረከከው። እጁን ዘርግቶ ለሚያድነው ጌታ ነው ጉልበት የሚንበረከከው። እዛ ቁጥር 20 ላይ እንደተመለከትነው ወደ ጣዖት፣ ወደ ተቀረጸ ምስል የሚጸልዩ ጸሎታቸው እንደማይሰማ አላዋቂዎችም እንደሆኑ አንብበናል። እዚህ ስፍራ ደግሞ ስናነብ ጉልበት ሁሉ ለእግዚአብሔር፣ ምላስ ሁሉ በሱ እንደሚምል፣ ምላስ ሁሉ ክብሩን እንደሚያወራ። ስለዚህ ስንጸልይ አውቀን ገብቶን ነው የምንጸልየው። ወዴት ነው የምንጸልየው? ለምንድን ነው የምንጸልየው? ለማን ነው የምንጸልየው? ማን ነው የሚሰማን? ማንን ይዘን በፊቱ እንንበረከካለን? ማንን ይዘን በፊቱ እንቆማለን? የሚለውን ይዘን በእውቀት ልንጸልይ ይገባል ማለት ነው። ጸሎት የአባትና የልጅ ግንኙነት ነው። ጸሎት የፍቅር ቋንቋ ነው። ጸሎት ከእግዚአብሔር ጋር የምናወራበት የአባትና የልጅ ቋንቋ ነው። ጸሎት የጸሎት ስፍራ የማንጎራጎሪያ ወይም የቅሬታ ማሰሚያ ቦታ አይደለም። ጸሎት ስንጸልይ በእግዚአብሔር ፊት በደስታ ነው የምንጸልየው። አንድ ስድስት ሀሳቦችን ባለፈ ተናግሬ ያለውኝ በጸሎት ዙሪያ። እግዚአብሔር ፊት ስንቆም በፍቅር አባትነቱን፣ አምላክነቱን፣ አዳኝነቱን፣ ጌትነቱን እያወጅን ነው የምንጸልየው። አንተ ከጠላቶቼ ታድነኛለህ። አንተ ማዕበሉን ጸጥ ታደርጋለህ። አንተ ወጀብና አውሎ ነፋሱን በቃ ትለዋለህ። አንተ የምድሬን መከራና ጉስቁልና፣ ጦርነት፣ ክፉ ሞትን ሁሉ በቃ ትላለህ። እግዚአብሔር ትችላለህ፣ አቅም አለ። ሰምተህ ትመልሳለህ፣ አይተህ ትራራለህ። ወደማያድን ጌታ አይደለም የምጸልየው፣ ወደማይሰማ ጌታ አይደለም የምጸልየው። ስጸልይ በእውቀት ነው የምጸልየው። በጌታ በኢየሱስ ስም ነው የምጸልየው። በጌታ በኢየሱስ ስም ነው የምጸልየው። በስሜ የምትለምኑትን ሁሉ አብ ያደርገዋል ብሎ ጌታ ኢየሱስ ነግሮናል። ለምኑ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል ብሎ ጌታ ኢየሱስ ነግሮናል። ጌታ ኢየሱስ በዚህ ምድር ላይ ሲኖር ሳለ ጸሎትን አስተምሮን ነው የሄደው። እሱም ሲጸልይ አይተነው ነው የሄደው። ወዴት ነው የሚጸልየው? ወደ እሱ ነው የሚጸልየው። ስለዚህ ጸሎታችንን አቅጣጫ ልናስይዘው ይገባል ማለት ነው። ስንጸልይ ስለ ምድራችን ሁላችንም በተለያየ እንደየሃይማኖቶቻችን እንጸልያለን። ስንጸልይ ግን በእውቀት እንጸልይ። በእውቀት እንጸልይ። ስለዚህ አምላካችን እግዚአብሔር ጸሎታችንን ይሰማል። በጌታ በኢየሱስ ስም የምንጸልየውን ጸሎት። የሚመለስ ጸሎትስ እንዴት ነው ብለን ስንል ደግሞ ኢሳይያስ 66 ቁጥር 2 ላይ ወደዚህ ወደ ትሁት በቃሌ ወደሚንቀጠቀጥ እመለከታለሁ። ትሁት ወደ ሆነው ሰው እግዚአብሔር ይመለከታል። ጻድቅ ወደ ሆነው ሰው፣ ወደ ቅኑ ሰው፣ በፈሪሃ እግዚአብሔር ውስጥ ሆኖ የሚጸልየውን ሰው እግዚአብሔር ይመለከታል። እግዚአብሔር ተመልክቶን እንጸልይ። እግዚአብሔር እያየን እንጸልይ። በእውነት፣ በቅንነት፣ በትህትና፣ በጽድቅ እሱን በመፍራት ውስጥ ሆነን እንጸልይ።
ዛሬ ጸሎቴ እንዳይሰማ ከሚያደርጉ ነገሮች ውስጥ ምንድን ናቸው ብዬ ራሴን አይቼ ከዛ ውስጥ ልወጣ ይገባል። ስጸልይ በመታዘዝ በፈሪሃ እግዚአብሔር ውስጥ፣ ወንድሜን በመውደድ ውስጥ፣ በይቅርታ ውስጥ ሆኜ ልጸልይ ይገባል። ስለዚህ ሰምቶ የሚመልስ፣ አይቶ የሚራራ፣ ጉልበት ሁሉ ለሱ የሚንበረከክለት፣ ምላስ ሁሉ ክብሩን ለሚያወራለት ለሱ ለእግዚአብሔር እጸልያለሁ። ለሱ ለእግዚአብሔር ጸልይ፣ ለሱ ለእግዚአብሔር ጸልይ። ጣልቃ ይገባል እግዚአብሔር። ማዕበሉን በቃ ይለዋል እግዚአብሔር። ወጀቡን በቃ ይለዋል። ማዕበልና ወጀቡ የሚታዘዙለት ጌታ፣ ስንጠራው ፈጥኖ የሚመጣ ጌታ፣ ወደ እሱ ጌታ እንጸልያለን። በጨነቀን ጊዜ፣ ተስፋ በቆረጥን ጊዜ፣ ተስፋ በሌለን ጊዜ፣ የምንሰማው ነገር ሁሉ የሚያወርድ የሚያደክም በሆነ ጊዜ ወደ እሱ ወደ እግዚአብሔር እንጸልያለን። ይሰማናል። ወደሚሰማ ጌታ፣ ወደሚረዳ ጌታ፣ ጣልቃ ወደሚገባ ጌታ፣ ታሪክን ወደሚቀይር ጌታ እንጸልያለን። የምድራችንን ታሪክ በቃ ብሎ ወደ እረፍት ወደሚራራ ጌታ እንጸልያለን። ሁሉን ወደሚችል ጌታ እንጸልያለን። አንድ ክፍል ማንበብ ፈልጌ ነው። ሁሉን ወደሚችል ጌታ፣ ወደሚራራ ጌታ፣ አባትና አምላክ ወደሆነ ጌታ፣ ወደ ሩህሩህ ጌታ፣ ለቅሷችን፣ እንባችን፣ ችግራችን፣ የምድራችን ጉስቁልና፣ የትውልዳችን ጉስቁልና፣ የሕዝባችን ጉስቁልና፣ የወጣቱ፣ የሕፃናቱ፣ የእናቶች፣ የአባቶች ለቅሶ ግድ ወደሚለው ጌታ እንጸልያለን። ምድራችን ከጭንቀት ታርፍ ዘንድ፣ በቃ ይል ዘንድ እግዚአብሔር ወደ እሱ እንጸልያለን። ወደ እሱ እንጸልያለን። አምላካችን እግዚአብሔር በዙፋኑ ላይ ነው። አምላካችን እግዚአብሔር ይችላል፣ ይሰማል፣ ይረዳናል፣ ይመጣልናል፣ ታሪካችንን ይቀይራል። ተረት ሆኖ እናየዋለን። አምላካችንን እግዚአብሔርን በጽድቅ በእውነት እንጥራ። በእውነት እና በመንፈስ እናምልከው። ራሳችንን በእግዚአብሔር ፊት ንጹህ እናድርግ። ንስሐ እንግባ። የእንደገና አምላክ እግዚአብሔር ምሕረት ያደርግልናል። የእንደገና አምላክ እግዚአብሔር ይምረናል። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 5 ላይ ያለ ክፍል ማንበብ ፈልጌ ነው ወደዚህ የመጣሁት። ማለት ክፍሉን ላወጣው ፈልጌ ነው እና እንደዚህ ይላል። በጨነቀን ጊዜ ወደ እግዚአብሔር እንጣራለን። በጨነቀን ጊዜ ወደ እግዚአብሔር እንጸልያለን። ሁላችንም ጨንቆናል። ስለ ምድራችን፣ ስለ ወንድሞቻችን፣ ስለ እህቶቻችን፣ ስለ ባለስልጣናት፣ ስለ ጦር ሰራዊቱ፣ ስለ ህፃናት፣ ስለ እርጉዞች፣ ስለሚያጠቡ ሁላችንም ጨንቆናል። አቅመ ደካማ ለሆኑ ቤተሰቦቻችን፣ ለምናቃቸው፣ ለማናቃቸው ሁላችን ጨንቆናል። ስለዚህ እዚህ ክፍል ላይ ምን ይላል? የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የሰማዮችም መሰረቶች ተነቃነቁ። እግዚአብሔር ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከአፉም የሚባላ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ ወረደም፣ ጨለማም ከእግሩ በታች ነበረ። በኪሩብም ላይ ተቀምጦ በረረ፣ በነፋስም ክንፍ ሆኖ ታየ። መሰወሪያውን ጨለማ በዙሪያውም የነበረውን ድንኳን በደመና ውስጥ የነበረ የጨለማ ውሃ አደረገ።
በፊቱም ካለው ብርሃን የተነሳ ፍም ተቃጠለ። እግዚአብሔር ከሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ፣ በተናቸው። በመብረቁም መብረቆቹን ላከ፣ አወካቸው እያለ ይናገራል። በጨነቀኝ ጊዜ እግዚአብሔርን ጠራሁት። የሞት ጣር በከበበኝ ጊዜ እግዚአብሔርን ጠራሁት። የሞት ወጥመድ በደረሰብኝ ጊዜ እግዚአብሔርን ጠራሁት። እግዚአብሔርም ሰማያቱን ዝቅ ዝቅ አደረገ። ሰማያትን ዝቅ ዝቅ አደረገ። መጣ፣ ከሰማያት አንጎዳጎደ። ጠላቶቼን አወካቸው፣ በመብረቁ በተናቸው። ሃሌሉያ! ዛሬ የምድራችንን ጠላቶች፣ የምድራችንን ደም የሚጠጡትን ክፉዎችን፣ የአጋንንትን ሰራዊት ዛሬ እግዚአብሔር በመብረቁ ያውካቸዋል፣ በፍላጻው ይበትናቸዋል፣ እንደ ምድር ትቢያ ያደርጋቸዋል። እንጸልያለን። ወደሚሰማ አምላክ ነው የምንጸልየው። አምላካችን እግዚአብሔር ስሙ ይባረክ። ይሰማል፣ ያያል። ደም ጠጪውን መንፈስ ይወጋዋል። ጠማማውን እባብ ሌዋታንን ይወጋዋል። እንጸልያለን፣ አንታክትም። እግዚአብሔር በስራ ላይ ነው። አንታክትም። እንጸልያለን፣ እንጮኻለን። ምድራችንን እስኪያሳርፍ ድረስ፣ ህዝባችንን እስኪያሳርፍ ድረስ፣ የእፎይታ ዘመን እስኪመጣ ድረስ እንጸልያለን። አንደክምም። በቃ ብለን፣ አሁንስ በቃ ተስፋ ቆረጥን ብለን ዝም አንልም። እንጸልያለን። በግላችን እንጸልያለን፣ በጋራ እንጸልያለን፣ እንጸልያለን። የሚሰማ አምላክ እናመልካለን። የሚራራ አምላክ፣ የእንደገና አምላክ። በእግዚአብሔር ተስፋ አይቆረጥም። ስለዚህ ተስፋ አንቆርጥ። ስለዚህ ሁሉ ወደ መልካም፣ ሁሉ ወደ ደህና፣ ሁሉ ወደ በጎ ይሆናል። እስኪደርስ እንጸልያለን። እግዚአብሔርን በማመስገን በፊቱ እንቆማለን። ሃሌሉያ። ከዚህ በፊት ያነበብኩት ሁለት ክፍል አለ። ኢሳይያስ 45 ላይ ቁጥር 20 እና 23። እግዚአብሔር በጽድቅ ከአፉ የወጣውን ቃል ስለ ምድራችን የሚፈጽምበት ዘመን ይመጣል ከፊታችን። አዲስን ነገር አምላካችን እግዚአብሔር ያደርጋል በምድራችን ላይ፣ ለትውልዳችን፣ ለወጣቱ፣ ግራ ቀኛቸውን ለማያውቁ ሕፃናት፣ ለትውልዱ፣ እንደ ትውልድ፣ እንደ ሀገር፣ እንደ ሕዝብ፣ እንደ ቤተሰብ፣ ባለትዳሮች እንደ ባለትዳር እንዲቀጥሉ፣ ብዙ የፈራረሱ ትዳሮች ስላሉ፣ ብዙ የፈራረሱ ትውልዶች ስላሉ፣ ብዙ የፈራረሱ ቤተሰቦች ስላሉ፣ ብዙ የፈራረሱ ብዙ ነገሮች ስላሉ በምድራችን ላይ አምላካችን እግዚአብሔር እንደ ሀገር፣ እንደ ሕዝብ፣ እንደ ቤተሰብ፣ እንደ ትውልድ ሊያስቀጥለን በዙፋኑ ላይ። ስለዚህ የሚሰማ፣ የሚያይ፣ የሚራራ አምላክ ይሰማናል፣ ያየናል። ስሙ ይባረክ። በዚህ መንፈስ ነው የምንጸልየው። በዚህ መንፈስ እንጸልያለን። ኢሳይያስ 45 ቁጥር 20 ላይ ወደ ጣዖት፣ ወደ ተቀረጸ ምስል የሚጮሁ፣ ጸሎትን ወደማይሰማ የሚጮሁ አላዋቂዎች ናቸው፣ አያውቁም ብሎ ይናገራል። እንጨትን ቀርጸው ይሸከሙታል፣ ያስቀምጡታል። ዓይን የለውም፣ አያይም፣ አፍ የለውም፣ አያወራም፣ ጆሮ የለውም፣ አይሰማም፣ እጁን አይልክም፣ አያድንም። ወደ እርሱ የሚጸልዩ ሰዎች አላዋቂዎች ናቸው ይላል። ጸሎትን አይሰማም እሱ። ጸሎትን የሚሰማ ግን ትውልድ ሁሉ የሚንበረከክለት፣ የሰው ጉልበት ሁሉ የሚንበረከክለት፣ የሰው ምላስ ሁሉ ክብሩን የሚያወራለት ትልቁ እግዚአብሔር፣ በዙፋኑ ላይ ያለው እግዚአብሔር፣ አልፋና ኦሜጋ የሆነው እግዚአብሔር፣ ያለና የነበረ እግዚአብሔር፣ ለእስራኤላውያን ሙሴን ሲልከው ያለና የነበረ የሚኖር፣ ያለ የነበረ የሚኖር ይሄ ዘላለማዊ ስሜ ነው አለ። እስራኤላውያን ከግብፅ ሲወጡ ዘጸአት 14 ላይ ፈርዖን ከኋላቸው ነው፣ የኤርትራ ባህር ከፊታቸው ነው። በብዙ ጭንቅ ውስጥ ነበሩ። በብዙ መከራ ውስጥ ነበሩ። በብዙ አጣብቂኝ ውስጥ ነበሩ። ሙሴ ምን አለ? እነዚህን ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውምና ቁሙ አለ። ዛሬ የምናያቸውን የምድራችንን መከራና ጉስቁልና ለዘላለም እግዚአብሔር ሊያነሳቸው ስለሚችል፣ አምላካችን እግዚአብሔር አቅም ስላለው ወደ እሱ እንጸልያለን። የዘጸአት 14 ምስጋናና የዘጸአት 15 ምስጋና ይለያያል። ዘጸአት 15 ላይ ማርያም ከበሮዋን ስታነሳ የኤርትራ ባህር ተከፍሎ ነበር፣ ተሻግረው ነበር። ከድል በኋላማ እኮ ብዙ ሰው የምስጋና ፕሮግራም አለው። ነገሮች ከተከናወኑ በኋላ ብዙ ሰው የምስጋና ፕሮግራም አለው። ብዙ ሰው ከበሮ ያነሳል። ብዙ ሰው በገናውን ያነሳል። ብዙ ሰው ይዘምራል። ብዙ ሰው በቃ እኔም ምስጋና አለኝ ይላል። ግን ዘጸአት ምዕራፍ 14 ላይ ሆኖ ማመስገን ከባድ ነው። ለምን? የኤርትራ ባህር ከፊት አለ። የፈርዖን ሰራዊት ከኋላ አለ። ፈረሱና ፈረሰኛው የተመረጡት እየገሰገሱ ነው። ሃሌሉያ! እሱ ጋር ቆሞ ማመስገን ከባድ ነው። ዛሬ ስለ ምድራችን ቢሆን፣ በየራሳችሁ ስለ ግላችሁ ጉዳይ ቢሆን፣ አሁን ችግራችሁ ጋር ሆናችሁ ባህሩ ሳይከፈል፣ ተራራው ደልዳላ ሜዳ ሳይሆን፣ ምንም ሳታዩ ማመስገን ከባድ ነው አደል? ግን አመስግኑ፣ አመስግኑ። ዛሬ የምታዩዋቸውን ችግሮቻችሁን፣ ዛሬ የምታዩዋቸውን አስጨናቂዎቻችሁን፣ ዛሬ የምታዩዋቸውን ግራም ያጋባችሁን ምድራችን ላይ ያለው ውጥንቅጥ የሆነ ነገርን እያየን እናመሰግናለን። ለምን? የድል አምላክ ስለሆነ የምናመልከው። ለምን? ያለሁና የነበርኩ እኔ ነኝ ብሎ ያለ አምላክ ስለሆነ የምናመልከው። ራሱን ታምኖ ስለሆነ እስራኤልን ከግብፅ ሊያወጣ የሄደው የወረደው። የሙሴን ክንድ ታምኖ ወይም የእስራኤላውያንን ደፋርነት፣ የሙሴን ደፋርነት ባህሩን በዱላው ይከፍለዋል ብሎ ሙሴን ታምኖ አልነበረም እዛ ጋር እንዲቆሙ እንዲሻገሩ ያለው እግዚአብሔር። ራሱን ታምኖ ነው የኤርትራን ባህር እንደሚከፍል፣ እንደ ተራራ እንደሚያቆመው፣ በደረቅ ምድር ሕዝቡን እንደሚያሻግር ራሱን ታምኖ ነው እግዚአብሔር የእስራኤልን ሕዝብ እዛ ጋር ያደረሳቸው። ትናንትና ብዙ ታምራቶችን አድርጎላቸዋል። በእነሱና በጠላቶቻቸው፣ በእነሱና በፈርዖን ሕዝብ መካከል ብዙ ልዩነቶች ሆነዋል። እነሱ ሰፈር ብርሃን ነው፣ ጠላታቸው ሰፈር ደግሞ ጨለማ ነው። እነዛን ሁሉ ተአምራቶች አይተው ዛሬም ፍርሃት ላይ ናቸው እስራኤል። ዛሬም በመንቀጥቀጥ ናቸው። ዘጸአት 14 ላይ ይንቀጠቅ በቃ ሙሴ ላይ ይጮሃሉ። ሙሴም ወደ እግዚአብሔር ይጮሃል። ምን ትጮህብኛለህ? እጅ ላይ ያለው ምንድን ነው አለ እግዚአብሔር ሙሴ። ስለዚህ ወዳጆቼ ዛሬ እጃችን ላይ ምን አለ? አንደበታችን ላይ ምን አለ? የጌታ ኢየሱስ ስም አለ። ከሙሴ በትር የሚበልጥ የኢየሱስ ስም አንቺ እጅ ላይ፣ አንቺ አፍ ላይ አለ። በኢየሱስ ስም ተከፈል ስትዩ ሊከፈልልሽ የሚችል ብርቱ ስም አንቺ ላይ አለ። ከጠላት ሁሉ ሊያድነን የሚችል የሚታደግ ስም። ስለዚህ ዛሬ በዘጸአት 14 ጋር ቆመን እናመሰግናለን። ችግሩ እያለ እናመሰግናለን። መከራው እያለ እናመሰግናለን። ተስፋ መቁረጡ እያለ እናመሰግናለን። ውጥንቅጡ እያለ እናመሰግናለን። ግርግሩ እያለ እናመሰግናለን። ወጀቡ አውሎ ንፋሱ እያለ እናመሰግናለን። ዛሬ በሚያመሰግን ማንነት ውስጥ የሌላችሁ እህቶቼ፣ ወንድሞቼ፣ ለእናንተም ለራሴም ለምድሬም እናገራለሁ። በዘጸአት 14 ላይ ቆማችሁ ማመስገን የከበዳችሁ፣ ከኋላው ከኋላችሁ ፈርዖን እየገሰገሰ እየመጣ ከፊታችሁ የምታዩት የቀይ ባህር፣ ትልቁ ባህር፣ የሚያስፈራው ባህር፣ አጣብቂኝ ውስጥ ያላችሁ ወዳጆቼ አመስግኑ። በምስጋና ድል አለ፣ በምስጋና ማዶ አለ፣ በምስጋና መሻገር አለ። ዘጸአት 15 ላይ ማመስገን ቀላል ነው። ለምን? ባህሩ ተከፍሏል። ለምን? የፈርዖን ሰራዊቱና ሰረገሎቹ በባህር ወድቀዋል። እንደ ድንጋይ ወደ ጥልቅ ተወርውረዋል። እዛ ጋር ማመስገን ቀላል ነው። ከበሮ ማንሳት እዛ ጋር ቀላል ነው። በገና ማንሳት ቀላል ነው። ችግሩ እያለ ነው ማመስገን። እግዚአብሔርም እንዳይታዘበን። እግዚአብሔር ታማኝ ነው። የተናገረውን ያደርጋል። ችግርሽ ጋር ጥሎሽ አይሄድም እግዚአብሔር። ችግርህ ጋር ጥሎ አይሄድም እግዚአብሔር። ችግሬ ጋር ጥሎኝ ሄዶ አያውቅም እግዚአብሔር። እንደሱ አላውቀውም እኔ እግዚአብሔርን። ዛሬ ምድራችን ላይ ስለሚሆነው ነገር በዚሁ አይቀጥልም። እግዚአብሔር በቃ ይላል። እዚሁ ጋር ጥሎን አይሄድም ጌታ። ታማኝ ነው ጌታ። ግን ታማኙን ጌታን እናመስግን። ችግራችን ውስጥ እያለን እያለቀስን እያለቀስን እናመስግን። ከችግራችን እኩል አናቁመው እግዚአብሔርን። ከችግራችን መደዳ አናድርገው እግዚአብሔርን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ከፍ በሉ። ችግሮቻችሁ ከፍ ያሉባችሁ እግዚአብሔር ጋር ስትመጡ ትንሽ ናቸው። ስለዚህ ጉዳይ አለቅሳለሁ፣ ስለዚህ ጉዳይ በቃ በእግዚአብሔር ፊት ብዙ ነገር እላለሁ ብዬ ወደ እግዚአብሔር ስጠጋ ይጠፋብኛል፣ ያንስብኛል፣ ምናምን ይሆንብኛል። ስለዚህ ችግሩ ውስጥ እያላችሁ አመስግኑ። ፈረሱንና ፈረሰኛውን በባህር ጣላቸው፣ ዝማሬ እግዚአብሔር ነው አለች ሐና ማርያም ከበሮዋን አንስታ። የማርያም ከበሮ ተሰማ ከባህሩ ማዶ። የማርያም እልልታ ተሰማ፣ የማርያም ዝማሬ ተሰማ። ዛሬ የኔና የእናንተ ዝማሬ ከባህሩ ወዲህ ማዶ ሆነን ይሰማ። ከባህሩ ወዲህ ማዶ ሆነን ይሰማ። ዛሬ እናመሰግናለን ስለ ምድራችን። ዛሬ የምሕረት አምላክ ርኅራኄው ብዙ የሆነ፣ መከራው አለ፣ ሞቱ አለ፣ ችግሩ አለ፣ ብዙ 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 ነገር ነው አይደል የምንሰማው የምናየው። እግዚአብሔር ግን ትልቅ ነው። ያለፈ ነገር አለው እግዚአብሔር። ያለፈ ክብር አለው እግዚአብሔር። ክብሩን በምድራችን ላይ ይገልጣል እግዚአብሔር። የአልዓዛር መሞት የእግዚአብሔር ክብር ይገለጥ ዘንድ ነው አለ ጌታ ኢየሱስ ለማርያምና ለማርታ። የአልዓዛር መሞት የእግዚአብሔር ክብር ይገለጥ ዘንድ፣ ሰዎች ይነጋገሩበት ዘንድ። ስለዚህ የምድራችንን ጉዳይ ነገ ዓለማት ይነጋገሩበታል፣ ትውልድ ይነጋገርበታል። የእፎይታ ዘመን ይመጣል። የመከራ ዘመን፣ የሞት ዘመን፣ የእንባ ዘመን ያልቃል፣ ያልፋል። እናመስግን። በምስጋና እድል አለ። እግዚአብሔር ታማኝ ነው። ኢሳይያስ 45 ቁጥር 23 ላይ ስንመለከት ቅድም ቃሌ በጽድቅ ከአፌ ወጥቷል ይላል። እግዚአብሔር ስለ ምድራችን ብዙ ነገር አለን ብለናል። ብዙ ከእግዚአብሔር ሰምተናል ያልን ሰዎች እግዚአብሔር እንደተናገረው እንደዛው ያደርጋል። እግዚአብሔር ታማኝ ነው። ብቻ እግዚአብሔር ይናገር። ብቻ ከእግዚአብሔር መስማታችንን እርግጠኛ እንሁን። ብቻ ከእግዚአብሔር መስማትህን እርግጠኛ ሁን። ብቻ ከእግዚአብሔር መስማትሽን እርግጠኛ ሁኚ። እግዚአብሔር በእርግጥ እግዚአብሔር ከተናገረ ይፈጽማል፣ ያደርጋል። እፈጽመው ዘንድ ተጋለው አለ እግዚአብሔር። የተናገረን ጌታ አይቀርም። የተናገረን ጌታ ይመጣል። ስለዚህ በዚህ መንፈስ ነው የምንጸልየው። እግዚአብሔር ለምድራችን ተናግሯል። እግዚአብሔር ለምድራችን ሲናገር ጆሮአችን ሰምቷል። እግዚአብሔር ለግላችን ሲናገር ጆሮአችን ሰምቷል። የእግዚአብሔር አፍ ነው የተናገረው። ቃሌ በጽድቅ ከአፌ ወጥቷል፣ የሚሻውን አድርጎ ነው እንጂ የሚመለሰው፣ አለዛ አይመጣም፣ በከንቱ አይመጣም። የእግዚአብሔር ቃል የሚያደርገውን ያደርጋል፣ የሚፈጽመውን ይፈጽማል፣ የሚያከናውነውን ያከናውናል። ስለዚህ የተነገረልንን የእግዚአብሔርን ቃል ይዘን እንቁም። በጽድቅ የተናገረን እግዚአብሔር ከአፉ በጽድቅ የወጣልንን ቃል እንያዝ። ዘጸአት 14 ላይ ቆመን እናመስግን። ዘጸአት 14 ላይ ቆመን እናመስግን። ዘጸአት 15 ላይማ ሁሉም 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 የሚያምነው የማያምነው፣ አምንሃለሁ እግዚአብሔር ሆይ ትመጣለህ የማይለው ምስጋና አለው። አምንሃለሁ እግዚአብሔር ሆይ ትገለጣለህ ያላለው፣ በለቅሶ በቃ በማጉረምረም ውስጥ የሆነው ሁሉ ምስጋናን ያዘጋጃል። ለምን? ባህሩ ተከፍሏላ፣ ችግሩ ሄዷላ፣ መከራው አልፏላ። ስለዚህ ማመስገን ከወዲሁ ነው። በምስጋና መቆም፣ በእልልታ መቆም፣ በእምነት መቆም፣ በአሸናፊነት መቆም፣ በጀግንነት መቆም፣ እግዚአብሔር ይችላል ብሎ መቆም ከባህሩ ወዲህ ነው። ሃሌሉያ! እግዚአብሔር ይመስገን። የሚሰማ፣ ሰምቶ የሚመልስ፣ አይቶ የሚራራ አምላክ እግዚአብሔር በዙፋኑ ላይ አለ። በስራ ላይ አለ። በስራ ላይ ነው። እሱ ስራውን ይሰራል። በዝምታ የሌለ ይመስላል አይደል? እግዚአብሔር ዝም ሲል በብዙ ችግርና እንባ መከራ ውስጥ፣ ወጀብ አውሎ ነፋስ ውስጥ ሆናችሁ የሌለ ይመስላል አይደል? እግዚአብሔር የማይሰማ ይመስላል አይደል? በቃ ጉዳይ እንደው ጉዳይ የማይሰጠው የኛ ጉዳይ የኛ ነገር። ጸሎት ስንጸልይ እኮ ያላወቀውን ያልሰማውን ልንነግረው አይደለም የምንመጣው። ምንም አዲስ ነገር እኮ ልንነግረው አይደለም። ወደ እግዚአብሔር ስንጸልይ ስንመጣ ያቀዋል፣ እያንዳንዱን ነገር ያውቃል። ያላየው ያልሰማው ነገር ያላወቀው ነገር የለም። እግዚአብሔር የሩቅ ዘመንን ያውቃል፣ የሩቅ ዘመንን ያያል። ሁሉ በፊቱ ራቁቱን። ምንም አዲስ ነገር የለም ለእሱ የምናሳውቀው። ችግራችንን ወደ ሰዎች ይዘን ስንመጣ እንደዚህ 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 ሆኛለሁ፣ ግን ሚስጥር ነው፣ ግን ላንቺ ነው የምናገረው፣ ግን ላንተ ነው የምናገረው፣ ለሌላ ሰው አልተናገርኩም ምናምን ብለን ለሰዎች እንናገራለን። እነሱ ሰዎች ስለሆኑ ስለማያውቁ፣ እኛ ካልነገርናቸው ስለማያውቁ፣ እግዚአብሔር ግን ያውቃል። ልባችንን ኩላሊታችንን ያውቃል። ቅንድቦቹ የሰው ልጅን ይመረምራሉ ይላል እግዚአብሔር ቃል። ይመረምሩናል፣ ያውቁናል። የእግዚአብሔር ዓይኖች እኛም ማናቀውን ልብና ኩላሊታችንን ያውቀዋል እግዚአብሔር። እኛ ኩላሊቴ፣ ልቤ፣ ጨጓራዬ ምናምኔ ብለን የምንለውን ግን እኮ አላየኑም በዓይናችን። ምናልባት በአልትራሳውንድ አይተነው ከሆነ ነው እንጂ ምን አይነት ነው፣ እንዴት ነው፣ ምንድን ነው? ያው የሰው ኦርጋን ሲታይ ልናየው እንችላለን። ሌላም ሰው ላይ ወይ የራሳችንም ምርመራ ስናደርግ ልናየው እንችላለን። ግን እኮ ምን አይነት እንኳን እንደሆነ እኛ አናውቀው። እኛ ማናውቀውን ማንነታችንን ይመረምራል እግዚአብሔር ነው የምላችሁ። ስለዚህ ሁሉ ነገራችን ራቁቱን ነው በፊቱ። ጽድቃችን ቢሆን ኃጢአተኝነታችን ቢሆን ማንነታችን፣ የትኛው ማንነታችን ራቁቱን ነው በፊቱ። ስለዚህ ሁሉን ወደሚያውቅ ጌታ፣ ሁሉን ወደሚችል ጌታ እንጸልያለን። ሁሉን ወደሚችል ጌታ፣ ሁሉ በፊቱ ራቁቱን ወደ ሆነ ጌታ፣ ጉልበት ሁሉ ለሚንበረከክለት ለዚህ ጌታ እንናገራለን። ስንናገር የአባትና የልጅ ግንኙነት ቋንቋ፣ የፍቅር ቋንቋ፣ ጌታ አንተ ትችላለህ፣ ጌታ አንተ አቅም አለህ፣ ጌታ ሁሉን ቻይ ነህ፣ ጌታ በዙፋንህ ላይ ነው፣ ጌታ የሌለህ ትመስላለህ። በእኛ እይታ ስናይ ከችግሩ ክብደት የተነሳ፣ ከችግሩ ትልቀት የተነሳ፣ ከችግሩ ግዝፈት የተነሳ የሌለህ ትመስላለህ። ግን አለ፣ ትሰማለህ፣ ታያለህ። እዚህ ሁለተኛ ሳሙኤል ከ5 ጀምረን ያነበብነው ቃል የሞት ጣር በከበበኝ ጊዜ፣ በጨነቀኝ ጊዜ፣ የሞት ወጥመድ በደረሰብኝ ጊዜ እግዚአብሔር ሰማ፣ ጆሮውንም ወደ እኔ አዘነበለ፣ ሰማያትን ዝቅ ዝቅ አደረገ፣ ወረደ፣ ጠላቶቼን በመብረቁ አወካቸው፣ በፍላጻው በተናቸው ይላል። የሚሰማ፣ ጆሮውን ወደ እኔ የሚያዘነብል፣ ጆሮውን ወደ አንተ የሚያዘነብል፣ ጆሮውን ወደ አንቺ የሚያዘነብል፣ ጆሮውን ወደ ምድራችን የሚያዘነብል ጌታ በዙፋኑ ላይ አለ። በጽድቅ፣ በእውነት፣ በትልቅነት፣ በታማኝነት፣ በፍቅር ሁሉ የራሱ፣ ሕዝብ ሁሉ የራሱ የሆነ ጌታ፣ ለሁሉ የሚራራ ጌታ ይራራልናል፣ ይራራላችኋል፣ ይራራል ለምድራችን። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህን ከተናገርኩ፣ የእግዚአብሔር መንፈስ ይህን ከተናገረን በዚህ ቃል ላይ እንጸልያለን። የእግዚአብሔር ቅዱስ መንፈስ፣ ሃሌሉያ! የእግዚአብሔር ቅዱስ መንፈስ፣ የእግዚአብሔር ቅዱስ መንፈስ፣ የእግዚአብሔር ቅዱስ መንፈስ ስለተናገርከን እናመሰግናለን። ስለተናገርከን እናመሰግናለን። ስላልከን እናመሰግናለን። በዘጸአት 14 ላይ ቆመሽ አመስግኝ ስላልከኝ፣ ቆመህ አመስግኝ ስላልከ ወንድሜን፣ ስላልካት እህቴን፣ ስላልከን ጌታ እግዚአብሔር ሆይ እንደ ቤተሰብ፣ እንደ ሀገር፣ እንደ ሕዝብ እናመሰግናለን። ዘጸአት 14 ጋር ቆመን ከፊት የኤርትራ ባህር ከኋላ የፈርዖን ሰራዊቶች እያሉ እናመሰግንሃለን፣ እናመሰግንሃለን። ራስን ታምነህ ስለሆነ የእስራኤልን ሕዝብ ከግብፅ ልታወጣ የወረድከው፣ እንባቸውን ለቅሷቸውን የሰማ፣ ሙሴን የላክላቸው እግዚአብሔር ያለህ የነበርክ የምትኖር ዛሬ በእኛ ዘመን ያለ የእግዚአብሔር ክንድ ሆይ በስራ ላይ ስላለህ እናመሰግንሃለን። ሁሉን ስለምታስተካክል እናመሰግንሃለን። ሁሉን እንደ ፈቃድ ስለምታደርግ እናመሰግንሃለን። ስለ ወንድሞቼ፣ ስለ እህቶቼ፣ ስለተናገርካቸው፣ ስለ ጽድቅ ቃልህ፣ ስለ እውነት ቃልህ፣ ስለምትፈጽመው ቃልህ እናመሰግንሃለን። ለእኔ ስለተናገርከኝ ቃል አመሰግናለሁ። ለእህቴ ለወንድሜ በግላቸው በቤተሰባቸው ስለተናገርካቸው የማይዋሸው ቃል፣ የማትዋሽ እግዚአብሔር፣ እንደ ቃል የምትመጣ እግዚአብሔር ስለተናገርክ ክብር ላንተ ይሁን፣ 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 ክብር ላንተ ይሁን። ጠላት እየሰማ፣ ጠላት ጆሮው እየሰማ፣ አይኑ እያየ ክብር ላንተ ይሁን። ሃሌሉያ። ጌታ መንፈስ ቅዱስ እናመሰግናለን። ክብር የሚገባ፣ አምልኮ የሚገባ፣ ስግደት የሚገባ አንተ ነህ። በዘጸአት 15 ላይ ቆሞ ማመስገን ቀላል ነው። የሚያጉረመርመውም ሰው፣ ስፍራውን የለቀቀውም ሰው ያመሰግናል። የኤርትራ ባህር ከተከፈለ በኋላ ማርያም ከበሮዋን አንስታ ዝማሬ እግዚአብሔር ነው፣ ጉልበቴ እግዚአብሔር ነው አለች። አምላካችን እግዚአብሔር ችግራችን እያለ፣ እንቆቅልሻችን እያለ፣ መከራችን እያለ ጉልበታችን፣ አቅማችን፣ ዝማሬያችን አንተ እንደሆነ እናውጃለን። ጠላት እየሰማ፣ ችግሩ እየሰማ፣ ሁኔታ እየሰማ፣ ሰማያት ምድር ሁሉ እየሰሙ እግዚአብሔር ትልቅ ነው፣ እግዚአብሔር በስራ ላይ ነው፣ እግዚአብሔር ይችላል እንላለን፣ እንላለን። ጌታ ሆይ በግላችን ጉዳይ ላይ እንላለን። በበሽታችን ላይ፣ በተጨነቅንበት ላይ፣ ግራ በተጋባንበት ጉዳይ ላይ እንላለን። እግዚአብሔር ይችላል፣ ይችላል፣ አቅም አለው፣ ጉልበታም ነው እንላለን፣ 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 እንላለን። ወደምትሰማ ወደ አንተ ነው የምንጮኸው። ወደምታይ ወደ አንተ ነው የምንጮኸው። እግዚአብሔር ትችላለህ፣ አቅም አለ። ቃል ተናግረናል፣ በጽድቅ ተናግረናል። ቃል በጽድቅ ወጥቶልናል። የተናገርከን እግዚአብሔር እንደ ቃልህ ትችላለህ።
ሃሌሉያ። ትችላለህ፣ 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 ትችላለህ። ኢየሱስ ትችላለህ። አቅም አለ፣ ጉልበታም ነህ። ሃሌሉያ። አንተ ህይወት ነህ፣ ትንሣኤ ነህ። ጌታ ሆይ ለሞተው ነገር፣ ለሞተብን ነገር ትንሣኤን ትሰጣለህ። የአልዓዛር መሞት ክብር ይገለጥ ዘንድ ነው። ዛሬ የሞተብን ነገር፣ ተስፋ የቆረጥንበት ነገር ክብር ሊገለጥበት ነውና ጌታ ኢየሱስ ትመጣለህና አልዓዛርን ከሞተ ከሸተተ በኋላ ከ4 ቀን በኋላ አስነሳው። ክብር፣ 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 ክብር ለእግዚአብሔር ተባለ። ስለዚህ የሞተብን ጉዳይ ዛሬ ክብር ይገለጥ ዘንድ ከሸተተ በኋላ ተስፋ ካጣ በኋላ ልታስነሳው ትመጣለህና ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። የምድራችንን ጉዳይ፣ የሞተውን ጉዳይ፣ የሸተተውን ጉዳይ፣ ተስፋ የተቆረጠበትን ጉዳይ ብዙዎች አቅም እስኪያጡ፣ ቃል እስኪያጡ፣ መጸለይ እስኪያቅታቸው በሆነበት በምድራችን ጉዳይ ላይ ትመጣለህ። ትንሣኤ ነህ አንተ፣ የምድራችን ትንሣኤ ነህ። የእናቶች፣ የአባቶች፣ የህፃናት፣ የእርጉዞች፣ የሚጠቡ ህፃናት ትንሣኤ ነህ እግዚአብሔር። አንተ እግዚአብሔር፣ አንተ እግዚአብሔር፣ አንተ እግዚአብሔር ጠላት ዲያብሎስን ምድሪቷን በደም ሊያጨቀይ የወጣውን በእንባ ጎርፍ እንድትታጠብ ያደረገውን ብዙ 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 ንጹሐንን፣ ብዙ ንጹሐንን የቀጠፈውን ዘንዶውን ትወጋው ዘንድ ትችላለህ። ትወጋው ትመታው ዘንድ ትችላለህ። አቅም አለ። የኤርትራን ባህር የከፈልህ እግዚአብሔር ዛሬ የምድራችንን ጉዳይ ዛሬ ወጀቡን አውሎ ነፋሱን ጸጥ ታረገዋለህ። አቅም አለ፣ አቅም አለ፣ አቅም አለ፣ አቅም አለ። ለወጣቱ ተነስ ጌታ እግዚአብሔር፣ ለንጹሐን ተነስ ጌታ እግዚአብሔር። እግዚአብሔር ሆይ አንተን በማያከብር ማንነት ውስጥ እንኳን ለገቡ ሰዎች እግዚአብሔር በምሕረት በርኅራኄ ወደ ራሳቸው እንዲመለሱ ሁሉን እንድታስተካክል ተነስ እግዚአብሔር ሆይ። ከዙፋን ላይ ተነስ እግዚአብሔር ሆይ። ሁሉን ደህና ሁሉን መልካም ልታረግ ከዙፋን ላይ ተነስ እግዚአብሔር ሆይ። አንተ ትንሣኤ ነህ፣ አንተ ህይወት ነህ። ህይወት ለምድራችን፣ ትንሣኤ ለምድራችን። መከራ በቃ፣ ሐዘን በቃ፣ ለቅሶ በቃ፣ ሞት በቃ፣ ጦርነት በቃ፣ በቃ ልትል የዘላለም አምላክ እግዚአብሔር ተነስ፣ ተነስ፣ በቃ በለው የምድራችንን ችግርና እንቆቅልሽ በቃ ጌታ እግዚአብሔር። መሳቀቅ ከምድራችን ላይ፣ ሞት ከምድራችን ላይ፣ ደም መፍሰስ ከምድራችን ላይ፣ ደምን ለመጠጣት የሚወጣ ዘንዶ ይወጋ፣ አውሬው ይወጋ፣ ክፉ የክፋት ሰራዊት በሙሉ፣ የጨለማ ዓለም፣ የጨለማ ጉልበት፣ ጠማማው እባብ ሌዋታን ከምድራችን አየር ላይ የተመታ ይሁን፣ ከዝቅታው ከከፍታው ላይ የተመታ ይሁን፣ ከተራራው ከኮረብታው ላይ፣ ከአፈሩ ከቅጠሉ ላይ በኢየሱስ ስም የተጠረገ ይሁን። ከእያንዳንዱ ሰው ማንነት ውስጥ ክፉ የተጠረገ ይሁን፣ ዘንዶው የተወጋ ይሁን፣ አውሬው የተመታ ይሁን። ስራው ይፍረስ፣ እቅዱ ይፍረስ፣ አጀንዳው ኔትወርክ ሁሉ ይበጣጠስ። በኢየሱስ ስም እግዚአብሔር ይነሳ፣ ጠላቶች የሚበተኑ ተብሎ እንደተጻፈ ዛሬ ስለ ምድራችን እግዚአብሔር ተነስ። ስለ ምድራችን ተነስ፣ ስለ ህዝባችን ተነስ፣ ስለ ወጣቱ ተነስ። ግራ ቀኛቸውን ስለማያውቁ፣ አቅም ስለሌላቸው አረጋውያን፣ ምን እየተፈጠረ እንኳን እንደሆነ ስለማያውቁ፣ በብዙ ጭንቅ፣ በብዙ መከራ፣ በብዙ ነገር ውስጥ፣ በብዙ ጦርነት፣ በብዙ እግዚአብሔር ሆይ ላሉ ተነስ፣ ላሉ ተነስ እግዚአብሔር፣ ተነስ እግዚአብሔር፣ ተነስ እግዚአብሔር። አንተ ትችላለህ እግዚአብሔር፣ አንተ ትችላለህ እግዚአብሔር፣ አንተ ትችላለህ እግዚአብሔር። ሃሌሉያ፣ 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 ሃሌሉያ። በጌታ በኢየሱስ ክርስቶስ ስም የምትችል ጌታ በምድራችን ላይ እንጠራሃለን። ጣልቃ እንድትገባ፣ በቃ እንድትል፣ ወጀቡን አውሎ ነፋሱን ጸጥ እንድታደርገው እንጠራሃለን። የእግዚአብሔር ክንድ ሆይ ተነስ። ራብን የቆራረጥ፣ ዘንዶውን የወጋ፣ ባህሩን የከፈልህ፣ ያኛውን ትውልድ በደረቅ ምድር ያሻገርህ፣ ጠሊቁን ባህር የከፈልህ እግዚአብሔር ዛሬም በእኛ ዘመን ተነስ፣ በእኛ ትውልድ ተነስ፣ በእኛ ዘመን ተነስ። የእግዚአብሔር ክንድ ሆይ በቃ በል፣ በቃ በል፣ በቃ በል፣ በቃ በል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ ለእኛ። ከጥንት የነበረው ያ ታላቅ ግሩም ኃይል ዛሬ የሚንቀሳቀስ ለእኛ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ ከጥንት የነበረው ያ ታላቅ ግሩም ኃይል ዛሬ ይንቀሳቀስ ለእኛ። ከጥንት የነበረው ያ ታላቅ ግሩም ኃይል ዛሬ የሚንቀሳቀስ ለእኛ። ዛሬ የሚንቀሳቀስ ለእኛ። በምድራችን ላይ ይንቀሳቀስ፣ በአየሩ ላይ ይንቀሳቀስ፣ በሕዝቡ መሃል ይንቀሳቀስ። የእግዚአብሔር ክንድ ሆይ፣ የእግዚአብሔር ክንድ ሆይ፣ የጨለማውን ሰራዊት የምትመታ የእግዚአብሔር ክንድ ሆይ ተነስ፣ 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 ተነስ። አምላካችን እግዚአብሔር ሁሉን የምትችል፣ ሁሉን መልካም የምታረግ፣ ለሕፃናቶች ተነስ፣ ለእናቶች ተነስ፣ ለአባቶች ተነስ፣ ለወጣቶች ተነስ፣ ለቤተ ክርስቲያን ተነስ፣ ለቅዱሳን ተነስ፣ ተነስ፣ ለባለስልጣናት ተነስ፣ ተነስ፣ ለጦር ሰራዊቱ ተነስ፣ ተነስ፣ ለሰው ሁሉ ልጆች ተነስ። የእግዚአብሔር ክንድ ሆይ፣ የእግዚአብሔር ክንድ ሆይ፣ የእግዚአብሔር ክንድ ሆይ፣ በመራራት፣ በምህረት፣ በቸርነት፣ በርኅራኄ የእግዚአብሔር ክንድ ሆይ በምድራችን ላይ፣ በምድራችን ላይ ተንቀሳቀስ። የእግዚአብሔር ክንድ ሆይ በገጠሩ ላይ፣ በከተማው ላይ የእግዚአብሔር ክንድ ሆይ በሰሜኑ ላይ፣ በደቡቡ ላይ፣ በምስራቁ ላይ፣ በምዕራቡ ላይ የእግዚአብሔር ክንድ ሆይ ተነስ፣ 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 ተነስ። በስጋት፣ በሞት ፍርሃት ውስጥ፣ በሞት መንገድ ላይ ሊታረዱ የተወሰኑትን ለማዳን የእግዚአብሔር ክንድ ሆይ ተነስ። ፍርሃትና ጭንቀት መከራ በሰፈነበት አካባቢ ላይ ተነስ፣ ጣልቃ ግባ ጌታ ሆይ። ጌታ ሆይ ነገሩን በቃ በል፣ ቋጨው። የረፍት ዘመን፣ የእፎይታ ዘመን ለምድራችን ይምጣ በኢየሱስ። ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር የእፎይታ ዘመን፣ የደስታ ዘመን፣ የሰላም ዘመን፣ የእረፍት ዘመን ለምድሬ፣ ለሕዝቤ፣ ለወገኔ፣ ለእናቶቼ፣ ለአባቶቼ፣ ለእህቶቼ፣ ለወንድሞቼ፣ ለምድሬ ቀጠና ተመኘው፣ ጸለይኩ። እግዚአብሔር ሆይ ይህን ታደርጋለህ፣ አቅም አለ፣ ትችላለህ። ኤልሻዳይ ነህ፣ ኤልሻዳይ ነህ፣ ኤልሻዳይ ነህ፣ ኤልሻዳይ ነህ፣ ኤልሻዳይ ነህ። እግዚአብሔርን በጠራሁት ጊዜ እግዚአብሔር ጠላቶቼን በመብረቁ አወካቸው፣ በፍላጻው በተናቸው፣ እንደ ምድር ትቢያ ያደረጋቸው አለ ዳዊት። ምስጋና የሚገባህን አንተን እንጠራሃለን፣ እንጠራሃለን። በምድራችን፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በከተማው፣ በገጠሩ፣ በሰው ልጆች ሁሉ ዘንድ ጠራንህ። ምስጋና የሚገባ እግዚአብሔር፣ አምልኮ የሚገባ እግዚአብሔር፣ ክፉን ልትወጋ ልትመታ ጠራንህ። ከንቱ ልታደርገው የጠላትን ሀሳብና እቅድ ኔትወርኩን ልትበጣጥስበት ጠራንህ። ኢየሱስዬ የእግዚአብሔር ልጅ ትንሣኤ ነህ፣ ሕይወት ነህ፣ ሕይወት እንዲበዛልን መጣ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ጸሎትን የምትሰማ፣ የምታይ፣ የምትራራ፣ ዘንበል የምትል ጌታ አንተ ነህ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ልዑል እግዚአብሔር ማደሪያ ይባረክ፣ ዙፋን ይባረክ። ለዘላለም ምስጋና ይገባሃል። ምስጋናዬ፣ እልልታዬ፣ ምስጋናችን፣ እልልታችን፣ አምልኳችን ዙፋንህን ይክበበው። ከፍ ከፍ በል፣ ከፍ ከፍ በል፣ ከፍ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል። በምስጋና ውስጥ ድል አለ። በምስጋና ውስጥ ማዶ አለ። በምስጋና ውስጥ መሻገር አለ። በምስጋና ውስጥ ኃይል አለ። በምስጋና ውስጥ አቅም አለ። በምስጋና ውስጥ መቆም አለ፣ መጽናት አለ። በምስጋና ውስጥ ያንተን አሸናፊነት፣ ጌትነት ማወጅ አለ። እግዚአብሔር ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ለእህቶቼ ለወንድሞቼ ባለቀሱበት፣ በተጨነቁበት፣ በግላቸው፣ በቤታቸው፣ በቤተሰባቸው እግዚአብሔር የዘላለም አምላክ ሆይ፣ እንደ ቃል እንደተናገርካቸው እንድትመጣላቸው ጌታ እግዚአብሔር ሆይ፣ ችግሩ እያለ፣ መከራው እያለ፣ ሰቆቃው እያለ ማመስገን እንዲችሉ፣ በምስጋና ከፍ ማለት እንዲችሉ ጸልያለሁ። በዚህ መስመር ላይ የተለያየ ችግር ያለባቸው እህቶቼ፣ ወንድሞቼ፣ በብዙ ችግር ውስጥ ያሉ፣ በብዙ ተስፋ መቁረጥ ውስጥ ያሉ፣ በብዙ እግዚአብሔር ሆይ በየትኛውም አቅጣጫ ግን በብዙ እንባ ውስጥ ያሉትን እህቶቼን ወንድሞቼን እንድታስባቸው፣ እንድትደርስላቸው፣ ክብርህን እንድትገልጥላቸው ጸልያለሁ። በኢየሱስም አቅም ያጡ አቅም ያግኙ። በኢየሱስም መቆም ያቃታቸው ይቁሙ። ኃይል ያጡ ኃይል ይጨመርላቸው። ጌታ ኢየሱስ አንተ ትችላለህ። አንተ አቅም ነህ፣ አንተ ጉልበት ነህ፣ አንተ ደስታ ነህ፣ አንተ ሰላም ነህ። ችግሩ እያለ እንደሌለ ማድረግ የምትችል፣ ከፍ የምታደርግ ጌታ አንተ ነህ። ደግሞ ነገሮቻቸው ወደ ፍጻሜ ይምጡ፣ የታመሙ ይፈወሱ። በብዙ እንቆቅልሽ ችግር ውስጥ ያሉትን ጌታ ሆይ አንተ ድረስላቸው በክርስቶስ ኢየሱስ ስም። ይህን ጸሎት ስለሰማን ተባረክ። በዚህ ጊዜ ስለነበርክ አብረን ጌታ ኢየሱስ የእግዚአብሔር ልጅ መንፈስ ቅዱስ እግዚአብሔር አብ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ጸሎታችንን የሚገዳደር የፋርስ ንጉሥ ኤዶም ኃይላት የዳንኤልን ጸሎት አንድ ቀን የተገዳደረ የእህቶቼን የወንድሞቼን ጸሎት የኔን ጸሎት የምድራችንን ጸሎት የሚገዳደር ዘንዶው ይወጋ፣ በኢየሱስም ይወጋ። በኢየሱስም የዚህ ዓለም ገዢ ጨለማው ሰራዊት ይወጋ፣ ይደምሰስ፣ ከንቱ ይሁን፣ ምናምን ይሁን፣ ከእግራችን በታች ይቀጥቀጥ በኢየሱስ ስም። ኢየሱስ አንተ ጌታ ነህ። ተባረክ። ሰምተህ የምትመልስ፣ አይተህ የምትራራ ጌታ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ስለነበረን ጊዜ ሁሉ ተባረክ። ይህን ጊዜ ስለሰጠን ተባረክ። እንደ ቃልህ ስለሚሆንልን ተባረክ። ከፍ በል በጌታ በኢየሱስ አሜን። ኢየሱስ ክርስቶስ ጌታ ነው። በጣም መወዳችሁ ማከብራችሁ የአባቴ ብሩካን፣ ሀይሚዬ ሰላም ላንቺ ይሁን። ደህና ነሽ ወይ? እንዴት ነሽ? ዛሬ ስላየሁሽ በጣም ደስ ብሎኛል። ዶይዬ፣ ሌሎችም ሁላችሁም ማላያችሁ ይህን ቪዲዮ የምታዩ በሙሉ፣ በኋላም ገብታችሁ የምታዩ፣ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ይመጣል። ዘጸአት 14 ላይ ቆማችሁ አመስግኑ። ዘጸአት 15 ላይ ሁሉም አመስጋኝ ነው። አንብቡት ያንን ክፍል ታውቁታላችሁ። ኢየሱስ ይመጣል። በርቱ። ቤታችሁ፣ ትውልዳችሁ፣ ትዳራችሁ፣ ልጆቻችሁ ይባረኩ። የፊቱ ብርሃን በእናንተ ላይ ይሁን። በተጨነቃችሁበት ጉዳይ ላይ እግዚአብሔር ይምጣላችሁ። ትንሣኤ የሆነው የናዝሬቱ ኢየሱስ ይምጣላችሁ። እፎይ የምትሉበት ዘመን ይምጣላችሁ። ምድራችን እፎይ የምትልበት ዘመን፣ ወጀብና አውሎ ነፋሱ ጸጥ የሚልበት ዘመን ይምጣልን በጌታ በኢየሱስ። በጣም እወዳችኋለሁ፣ አከብራችኋለሁ። ኢየሱስ ይመጣል።